ኮሌራ በባክቴሪያ አማካኝነትና በአብዛኛው ጊዜም በተበከለ ውሃ አማካኝነት የሚተላለፍ ህመም ነው። በሽታው ሲከሰት አጣዳፊ ተቅማጥና ትውከት በማስከተልም በሰውነት ውስጥ የሚገኝ ፈሳሽን አሟጦ አቅምን በማዳከም አፋጣኝ ሕክምና ካልተደረገም በጥቂት ሰዓታት ውስጥ ጤነኛ ሰውም ቢሆን ለሞት የሚዳርግ በሽታ ነው። በሽታው በተለይም ባላደጉ ሀገራት ላይ በሚስተዋለው ድህነት፣ ንጽህና ጉድለት፣ ጦርነትና ስደት እንደዚሁም ተፈጥሯዊ አደጋዎች ምክንያት በተደጋጋሚ እንደሚከሰትና በዚህ ሳቢያም የበርካታ ዜጎች ህይወት እንደሚያልፍ የዓለም ጤና ድርጅት ሪፖርት ያስረዳል።
In Africa, Asia and Latin America. Countries facing humanitarian crises such as conflict, extreme poverty or natural disasters are particularly vulnerable to cholera outbreaks due to the lack of access to clean water and proper sanitation.
በሽታውን ለመከላከልም የግልና የአካባቢ ንጽህናን መጠበቅና ሊቀቀሉና በስለው የሚበሉ ምግቦችን መመገብ ከመከላከያ መንገዶቹ ዋነኞቹ ናቸው። ይህ የኮሌራ ወረርሽኝ በቅርቡም በደቡብ ክልል በሚገኙ በጋሞ፣ ጎፋ፣ ኮንሶና ደቡብ ኦሞ ዞኖች እንደዚሁም አሌ ወረዳ ተከስቶ ከ1500 በላይ ሰዎች በወረርሽኙ ተጠቅተው እንደነበር በክልሉ ጤና ቢሮ የጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዋና ስራ ሂደት ባለቤቱ አቶ እንደሻው ሽብሩ ገልጸዋል።
እስካሁን ወደ 1500 አካባቢ ታሞ የዳኑ ሰዎች አሉ። የ1500 አካባቢ በጣም ብዙ ነው። በአራት ዞንና በአንድ ልዩ ወረዳ በሽታው ለመከላከል ቀላል እንደሆነ ሁሉ ሕክምና አሰጣጥ ላይ ግን በጣም ውድ ነው። የባለሙያ effort አለ፣ 24 ሰዓት ቁጭ ብሎ መስራት አለ። እነዚህ የሚመጡት ለኮሌራ የሚሰጡት የሕክምና መስጫ ማዕከላት አንዱ ወደ 216,716 ብር ነው። 18 አካባቢ አውጥተናል እስካሁን። ለዚህ ለሕክምና መገልገያ የሚሆን ጣቢያን ብቻ ለመክፈት ወደ 4 ሚሊዮን ብር ነው ያወጣው ማለት ነው። ስለዚህ እንደ አጠቃላይ ከኢኮኖሚ አንጻር የጤና ባለሙያውን ልፋት ስናይ እጅግ በጣም 24 ሰዓት እየሰራ ነው ያለው። ሌሎቹን ስራዎች በሙሉ ትተው ነው አስተዳዳሪ እየመራ ያለውና በአጠቃላይ እዛ አካባቢ ያለውን የልማት ስራዎችን በሙሉ ያደናቅፋል ይህ ስራ ማለት ነው።
በወረርሽኙ ከተያዙ ሰዎች መካከልም የሀያዎቹ ህይወት ማለፉንም ነው የገለጹት።
አብዛኞቹ ጎፋ ላይ፣ ጋሞ፣ ደቡብ ኦሞ ላይ፣ ኮንሶ ላይ፣ አሌ ወረዳ፣ አሌ special ወረዳ ልዩ ወረዳ ላይ አብዛኛው የተሰራጨው ከቀብር መልስ ነው። ስለዚህ አሁን በ guideline ኑንም ስናይ ቀብር ላይ በጣም ጥንቃቄ እንዲደረግ፣ ከተቻለ የሃይማኖት አባቶች ባሉበት የባለሙያ እንዲቀብር ነው በኮሌራ የሞተን ሰው ማድረግ ያለብን። ከዛ አንጻር ያለመቀበል ሁኔታዎች አሉ፣ ሌሎች ነገሮችም አሉና 20 አካባቢ ሰው በዚህ ኮሌራ outbreak ህይወቱ አልፏል።
በሽታው በክልሉ ተከስቶ ከነበረባቸው ዞኖች መካከልም በሶስት ዞኖችና በአንድ ልዩ ወረዳ ወረርሽኙን መቆጣጠር የተቻለ ቢሆንም በደቡብ ኦሞ ዞን ግን አሁንም ሙሉ በሙሉ መቆጣጠር እንዳልቻለ ነው አቶ እንዳሻው የገለጹት።
አሁን የኮንሶ ዞን አሌ ልዩ ወረዳ እና ጎፋ ዞን ዜሮ ሪፖርት እያመጡ ነው ማለት ከ7 ቀን በላይ ምንም አይነት case እዛ አልታየም። ደቡብ ኦሞ ላይ ያለው የበሽተኛ ቁጥር እጅግ በጣም ቀንሷል። ነገር ግን ዜሮ ሪፖርት እያመጣ ያለው ሀመር ወረዳ ብቻ ነው። ስለዚህ ሶስቱ ወረዳ ላይ እየተንጠባጠበ እየመጣ ነው። ጋርዳ ማርታ ላይም እንደዚሁ case እየመጣ ነው እና ከበፊቱ አንጻር ስናይ ወደ 80 90% ቀንሰነዋል። ግን መቀነስ ብቻው ምንም ማለት አይደለም። ህዝቡ ተምሮ ስለ በሽታው አውቆ ራሱን መጠበቅ እስኪችል ድረስ ቀጣይ የምንሰራቸው ስራዎች አሉ ማለት ነው።
ስርጭቱን ለመግታት በግልና በአካባቢ ንጽህና አጠባበቅ ላይ ትኩረት መደረግ እንዳለበት የገለጹት አስተባባሪው ቢሮው የተለያዩ የግንዛቤ ስራዎችን በመስራት ላይ ስለመሆኑም ነው የገለጹት። የክልሉ ጤና ቢሮም ከዚህ በኋላም በክልሉ ድንገተኛ ወረርሽኞች ቢከሰቱ እንኳን መከላከል የሚያስችል ቅድመ ዝግጅቶች ማድረጉንም አቶ እንዳሻው ገልጸዋል።